በአዲስ አበባ ለ4 ወራት የሚቆይ የወጣቶች የአረንጓዴ ልማትና የአካባቢ ጥበቃ መርሃ ግብር ይፋ ሆነ። የአዲስ አበባ ከተማ አስተዳደር ምክትል ከንቲባ አዳነች አቤቤ በከተማዋ ለቀጣይ 4 ወራት የሚቆይ የወጣቶች የአረንጓዴ ልማትና የአካባቢ ጥበቃ ስራ መርሃ ግብርን ዛሬ በይፋ አስጀምረዋል። በፕሮግራሙ ላይ ምክትል ከንቲባዋን ጨምሮ የተለያዩ ኃላፊዎችና ወጣቶች ተገኝተዋል። ምክትል ከንቲባዋ ዛሬ ማለዳ ከተማችንን ውብ፣ ጽዱ፣ አረንጓዴ፣ ለኑሮና ለቱሪዝም መስህብነት ኢኮኖሚያዊና ማህበራዊ እንቅስቃሴዋን እናነቃቃለን በሚል ነው መርሃ ግብሩን ያስጀመሩት። በዚህም ከ400 በላይ የሆኑ የከተማዋን ወጣቶች የተተከሉ ዛፎችን የመንከባከብ በጎ ፈቃድ ስራ ለ4 ወራት ለመስጠት ወደ ስራ እንዲገቡም ተደርገዋል። ዛሬ የተጀመረው የበጎ ፈቃድ ስራም በክረምት መርሃ ግብር የአረንጓዴ ልማትና ችግኞች መንከባከብ ላይ ያተኩራል ብለዋል። ይህን ትልቅ አርአያነት ያለው ተግባር ቀጣይነቱን ለማረጋገጥም ተባብረንና እጅ ለእጅ ተያይዘን መስራት አለብን ብለዋል ከንቲባዋ። ሌሎች የከተማ ወጣቶችም ይህንን ስራ እንዲቀላቀሉ ከንቲባዋ ጥሪ አቅርበዋል። ከተማዋን አረንጓዴ፣ ውብና ጽዱ ለማድረግ 200 ሚሊዮን ብር በጀት በመመደብ በጥር ወር ወደ ስራ የሚገቡ 28 ሺህ ወጣቶችን የመመዝገብ ስራ እየተሰራ መሆኑም ታውቋል።